በዚህ ዓመት ሊቨርፑል እንደምትጠብቁት አሪፍ ነው። ሊቨርፑል ብዙ ተጫዋቾችን ማስፈረሙን እኔ መናገር የለብኝም። እዚህ ጋር ማየት ትችላላችሁ ግራፊክሱ ላይ ፍሎሪያን ቨርትዝ፣ ኬርኬዝ፣ ኤኪቲኬ፣ ፍሪምፖንግ አርኖልድ ሊተካ መጥቷል። ኢሳቅ ሊመጣ ይችላል አድርገው እንላለን እንጂ። Plus ደግሞ ሪዮ ንጉሞሃ የምትባሏ ከአካዳሚ አሳድገዋታል። ከቼልሲ ነው የመጣው ካላወቃችሁ። በዛ መልክም ግን የሸጡት ብዙ ተጫዋቾች አሉ። ኳምሳ ወደ ሌቨርኩሰን፣ ሉዊስ ዲያዝ ወደ ባየር ሙኒክ፣ ከዛም ደግሞ ዲዮጎ ጆታ ነፍሱ ይማረው ተለይቶናል። ዳርዊን ኑኔዝም ወደ አልሂላል፣ plus ደግሞ ዋናው ትሬንት አሌክሳንደር አርኖልድ በነፃ ዝውውር ወደ ሪያል ማድሪድ ገብቷል። አምና ሊቨርፑልን አሪፍ ያደረጋቸው ከክሎፕ rock and roll ጨዋታ ትንሽ ረገብ ብለው በ rest defense counter ኦችን ይከላከሉ ነበረ። ይህም እንዲደረግ የቻለው አርኖልድ invert ያደርግና ከግራቨንበርግ ጋር ሆኖ midfield two ይፈጥራል። በዛ መልኩ ደግሞ ሮበርትሰን ድሮ የሚያደርገውን overlapping ትቶ እንደ ሶስተኛ center back መጫወት ጀምሮ ነበር ከቫንዳይክ አጠገብ። ይህም ደግሞ አምስት ሆነው contain ሊያደርጉ ይችላሉ ፕረሱን ካለፉ። ሊቨርፑል የሚታወቅበትን ፕረስ ካለፈ ያ ቡድን እነዚህ አምስቱ ተጫዋቾች contain ለማድረግ ዝግጁ ናቸው ማለት ነው። ያንን ፕረስ ደግሞ ይመራም የነበረው በጊዜው ሉዊስ ዲያዝ ነበረ አጥቂ ቦታ ላይ ሆኖ። ሉዊስ ዲያዝ በፕረሱ ብቻ ሳይሆን የሚታወቀው ከሳላ ቀጥሎም ደግሞ በጎልና በ assist ሁለተኛ ነበረ ለሊቨርፑል። አውቃለሁ በጣም ይራራቃል፣ በ30 ምናምን ይራራቃሉ። ግን still ያንንም መሸፈን አለባቸው ያሉት ተጫዋቾች። Midfield ኣቸው በጣም ምንም አይወጣለት midfield ነበረ። ማካሊስተር እና ግራቨንበርግ በጣም ተቆጣጥሮት ነበረ። ሶቦዝላይ እና ከርቲስ ጆንስ ደግሞ እየተፈራረቁ ያቺን attacking midfielder role ኧን ይጫወቱት ነበረ። አንዳንዴም ደግሞ ማካሊስተር እንደ ሁለት attacking midfielder ሆኖ box crash እያደረጉ እየተገኙ ጎልም ለማስቆጠር ወይም assist ለማድረግ ይገኙ ነበረ። አንድ ደካማ ጎን ሊቨርፑል አምና ከቆመ ኳስ ላይ ብዙም dominate እያደረጉ አልነበረም። Indirect free kick፣ direct free kick ወይም any corner ሲያገቡ ብዙም አናስታውስም። Defense ኡ በተለይ እንደሚቸገር ተመልክተናል። አርኖልድን ሊተካው የመጣው ፍሪምፖንግ ከሳላ ቀድሞ ሄዶ box ውስጥ ሊገኝ የሚችል ተጫዋች ነው እንጂ ሄዶ midfield ላይ invert አድርጎ የሚያግዝ ተጫዋች አይደለም። Build up ላይ በግራ በኩልም ኬርኬዝ overlap ወይም underlap በማድረጉ ነው እንጂ የሚታወቀው እንደ ሶስተኛ center back ገብቶ የሚጫወት ተጫዋች አይደለም። Plus young ም ስለሆነ ያንን role suit ለማድረግ ይከብደዋል። ይህም ለ counter attack ያጋልጣቸዋል። እንደ ሊጉ አሸናፊ እንደመሆናቸውም ደግሞ ብዙ ጊዜ ቡድኖች I don't think ኳስ ይዞ ለማሸነፍ የሚሞክሩ ሊቨርፑልን ሲገጥሙ። I think they would try to counter attack them። ቫንዳይክ እና ኮናቴ አዎ physically በጣም fit ናቸው፣ ground ኦችንም cover ያደርጋሉ። ግን እስከ መቼ? Preseason ላይ ጨዋታ ላይም እንደተመለከትነው ሮበርትሰን፣ ጺሚካስ፣ ኤንዶላ እንደ center back እየተጫወተ ተመልክተናል። ያም ብዙ ጎሎች እንዲገባባቸው አጋልጧቸዋል። The last time ደግሞ ሊቨርፑል እንደዚህ center back ችግር ያጋጠመው season ትዝ ካላችሁ 2021 season ነበረ እና በጊዜው ሄንደርሰን እና ፋቢኖ ነበረ center back እየተጫወቱ የነበሩት። በመከራ ነበር top four ራሱ ያገኙት። አሊሰን corner አግብቶ ምናምን። አጥቂ ላይም ያ ድንኩን ምባፔን አይተነዋል። አሪፍ ነው በጣም። ኤኪቲኬም ኳስ ይችላል፣ ግን እኔ እንደማስፈልጋቸው በጣም ግልጽ ነው። ማለት ኤኪቲኬን እንደ ግራ winger አድርገው ቢያጫውቱት አሪፍ ሊሆንላቸው ይመስለኛል። ምክንያቱም ኤኪቲኬ physicality ው እንደ 9 ቁጥር ማለት ታሚ አብርሃምን ነው የሚያስታውሰኝ በትክክል። እንደ 9 ቁጥር physically dominate አድርጎ ሊጫወት የሚችል ሳይሆን I think back to goal እንደውም favor የሚያደርግ ይመስለኛል። Just እንደ false nine አድርጎ ለሳላ እና ለጋክፖ feed የሚያደርግ አይነት 9 ቁጥር ስለሆነ I don't think ሊቨርፑል need that at this point። I think they rather get ጎል ሊያስቆጥርላቸው የሚችል ብዙ ጎሎች፣ ምክንያቱም ሳላ decline ኑ የማይቀር እያረጀ ነው። ስለዚህ የእሱን ለመሸፈን ጎል በጣም ሊያስቆጥርላቸው የሚችል አጥቂ ማስፈረም አለባቸው። ሌላው ደግሞ ሁላችንም የረሳነው የፕሪሚየር ሊግን ዋንጫ defend ማድረግ በጣም ከባድ ነው። ሲቲን ብናወጣውና ለመጨረሻ ጊዜ የፕሪሚየር ሊግ አሸናፊ ደግሞ ዋንጫውን የበላው የዛሬ 16 17 ዓመት በ289 ማንቸስተር ዩናይትድ ነበረ። ነገር ግን አዎ ይህኛው የሊቨርፑል ቡድን 300 ሚሊዮን ምናምን እኮ አውጥቷል ልትሉኝ ትችላላችሁ። ግን ኧረ ትዝ ይላችኋል አምና ሪያል ማድሪድ ቻምፒየንስ ሊግ በልቶ መጣ። ከዛ ማንን አስፈረመ? ኪሊያን ምባፔን አስፈረመ። ግን ምንም አላረጉ። ኢንተርኮንቲኔንታል ካፕ የሚባለውን አሸነፉ። ሌላ ደግሞ ምንም ላሊጋ ላይ ምንም፣ ቻምፒየንስ ሊግ ላይ ምንም ምንም ጫና እንኳን አልፈጠሩም። ሊቨርፑልም ማየት ያጓጓል ዘንድሮ ምን አይነት ስሎት ምን ይዞልን ሊመጣ እንደሚችል ማየት እፈልጋለሁ። ግን I don't think it's gonna be blockbuster ሁሉም እንደሚጠብቀው።
ስብራት እባላለሁ። Comment ላይም ሊቨርፑል ምን አይነት season ሊያሳልፍ እንደሚችል አሳውቁኝ።
Like፣ subscribe፣ share ም አድርጉ ለጓደኞቻችሁ። አዲስ ቻናል ነው፣ support አድርጉኝ። በቃሽ።